ጤና ይስጥልን። ከኤቢሲ የሰዓቱን ዜና ይዘን ቀርበናል። የምናስቀድመው አርዕስተ ዜናውን ነው። የሚኒስትሮች ምክር ቤት በዛሬው ዕለት በ2009 በጀት ዓመት የፌዴራል መንግስት ረቂቅ በጀትን 274 ቢሊዮን 373 ሚሊዮን 197248 ብር እንዲሆን ወሰነም። ለ2 ዓመታት ያህል ተቋርጦ የነበረው የእስራኤልና የፍልስጤም የሰላም ድርድርን ለማስጀመር ዓለም አቀፉ ማህበረሰብ በፈረንሳይ ፓሪስ ኮንፈረንስ እያካሄደ ነው። አብራችሁን ሁኑ። የሰዓቱን ዜና የማቀርብላችሁ ተመስገን በየነ ነኝ። በመጀመሪያም የሚኒስትሮች ምክር ቤት። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 14ተኛ መደበኛ ስብሰባ የ2009 በጀት ዓመት የፌዴራል መንግስት ረቂቅ በጀት ላይ ተወያይቶ ውሳኔ አሳለፈ። ለ2009 በጀት ዓመት በፌዴራል መንግስት ለሚከናወኑ ስራዎችና አገልግሎቶች የሚያስፈልገውን በጀት አጽድቆም በበጀት ዓመቱ መጀመሪያ ወቅት ስራ ላይ መዋል አስፈላጊ በመሆኑና የፌዴሬሽን ምክር ቤት በወሰነው ቀመር መሰረት የፌዴራሉ መንግስት ለክልሎች የሚሰጠውን የድጋፍ በጀት መጠን መወሰን ይኖርበታል። በዚሁም መሰረት ከሐምሌ 1 ቀን 2008 ዓ.ም ጀምሮ እስከ ሰኔ 30 ቀን 2009 ዓ.ም በሚፈጸመው በአንድ የበጀት ዓመት ጊዜ ውስጥ የፌዴራል መንግስት በጀት 274 ቢሊዮን 373 ሚሊዮን 197248 ብር እንዲሆን ተወስኗል። በጀቱ በ2007 ዓመት ከጸደቀው በጀት ጋር ሲነጻጸርም በ13% እድገት ያሳየ ሲሆን ከዚህ ውስጥ ለመደበኛ ወጪዎች 68 ቢሊዮን 712 ሚሊዮን 874848 ብር፣ ለካፒታል ወጪዎች 105 ቢሊዮን 708 ሚሊዮን 615 ሺህ ብር፣ ለክልሎች የሚሰጠው ድጋፍ 87 ቢሊዮን 871 ሚሊዮን 707400 ብር፣ ለዘላቂ ልማት ግቦች ማስፈጸሚያ ድጋፍ 12 ቢሊዮን ብር እንዲሆን ተመድቧል። የ2009-2013 የመካከለኛ ዘመን የማክሮ ኢኮኖሚ ፊስካል ማዕቀፍ በሚኒስትሮች ምክር ቤት ጸድቆ ለበጀት ዝግጅት መነሻ በማዕቀፍነት እንዲያገለግል የተደረገ ሲሆን በማዕቀፉም ላይ በመመስረት የ2009 ዓ.ም የፌዴራል መንግስት በጀት ቅድሚያ በሚሰጣቸው ስራዎች ላይ በማተኮር በዝርዝር ተዘጋጅቷል። የ2009 ዓ.ም በጀት በአግባቡ ለተመደበለት ዓላማ ሕግና ስርዓትን ተከትሎ በቁጠባ ስራ ላይ እንዲውል እንደዚሁም ደግሞ የተጀመረውን ልማት አጠናክሮ ለማስቀጠል የሚያስችል የገቢ አሰባሰብ ስርዓት ተጠናክሮ እንዲቀጥል ምክር ቤቱ አሳስቧል። ምክር ቤቱ በቀረበው ረቂቅ በጀት በስፋት ከተወያየ በኋላ ተቀብሎ ይጸድቅ ዘንድ ለሕዝብ ተወካዮች ምክር ቤት ለውሳኔም አስተላልፏል። ምክር ቤቱ በተጨማሪ የኢትዮጵያ አየር መንገድ ድርጅትን ማቋቋሚያ ደንብን ለማሻሻል በቀረበው ረቂቅ ደንብ ላይ ተወያይቶ ውሳኔ አሳልፏል። አየር መንገዱ በካፒታልም ሆነ በገንዘብ አቅሙ በበለጠ ተጠናክሮ የሀብትና ዕዳው ተዛምዶ ያለበትን ጠንካራ የገበያ ውድድር በማሸነፍ በአትራፊነት ለመቀጠል ያስችለው ዘንድ የካፒታል መጠኑን ወደ 60 ቢሊዮን ብር ከፍ ተደርጎ በመንግስት እንዲፈቀድ የቀረበው ማሻሻያ በምክር ቤቱ ተቀባይነት አግኝቷል። በመጨረሻም ኢትዮጵያ ከተለያዩ 11 ሀገራት ጋር ባረገቻቸው የትብብር ስምምነቶች ማጽደቂያ ረቂቅ አዋጆች ላይ ከተወያየ በኋላ ተቀብሎ ይጸድቁ ዘንድ ለሕዝብ ተወካዮች ምክር ቤት እንዲተላለፉ መወሰኑን የሚኒስትሮች ምክር ቤት ለኤቢሲ በላከው መረጃ አስታውቋል። ህብረተሰቡ የተሻለ ጥራት ያለው የጤና አገልግሎት እንዲያገኝ የዘርፉ ባለሙያዎች የበለጠ መስራት እንዳለባቸው ምክትል ጠቅላይ ሚኒስትሩ ደመቀ መኮንን ተናገሩ። በደቡብ ወሎ ዞን የሳይንት ሆስፒታል በምክትል ጠቅላይ ሚኒስትር ደመቀ መኮንን ተመርቆ አገልግሎት መስጠት ጀምሯል። ለዝርዝሩ ብርሃኑ አለሙ።
በምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንና በአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው ተመርቆ አገልግሎት መስጠት የጀመረው በደቡብ ወሎ ዞን ሳይንት ወረዳ የሳይንት አጅባር የመጀመሪያ ደረጃ ሆስፒታል ለግንባታው ብቻ ከ35 ሚሊዮን ብር በላይ ወጪ ተደርጎበታል። ሆስፒታሉ በወረዳው ለሚገኘው ከ160 ሺህ በላይ ሕዝብና ለአጎራባች ወረዳዎች ነዋሪዎች አገልግሎት መስጠት የሚያስችል ነው ተብሏል። ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በምርቃት ስነ ስርዓቱ ላይ በሆስፒታሉ የተመደቡ የጤና ባለሙያዎች ለህብረተሰቡ የሚሰጠው የሕክምና አገልግሎት የተሻለ ጥራት ያለው እንዲሆን መስራት እንዳለባቸው አሳስበዋል።
የተመረቀው ሆስፒታል ህብረተሰብን ለማገልገል ትልቅ ኃላፊነትና ትልቅ ስብዕና ይፈልጋል። የጤና ባለሙያዎቹ ስራ እየጀመሩ ነው። ቃላችሁን ጠብቃችሁ ይህን ለማረጋገጥ በርቱ። በፌዴራል ደረጃ ያለን ኃላፊነትም ለመወጣት እንጠራለን።
የአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው በበኩላቸው የሳይንት ሆስፒታል ባለፉት 5 ዓመታት በክልሉ ለመገንባት ከታቀዱት አዳዲስ ሆስፒታሎች አንዱ መሆኑን ገልጸው በተለይ የእናቶችን ሞት ለመቀነስ የሚደረገውን ጥረት ለማገዝ ከፍተኛ ሚና ይኖረዋል ብለዋል።
በእናቶች ላይ ይደርስ የነበረውን ጉዳት ለመቀነስ በሙያቸው ሻል ያለ የትምህርት ደረጃ ያላቸው ሐኪሞች፣ የጤና ባለሙያዎች ተመድቦ አገልግሎቱን የሚሰጡበት ሁኔታ ነውና በአግባቡ እንድትጠቀሙበት አደራ ለማለት እፈልጋለሁ።
የአካባቢው ነዋሪዎችም ከጤና ጣቢያዎች አቅም በላይ የሆኑ የጤና ችግሮች ሲያጋጥም አገልግሎቱን ለማግኘት ወደ ደሴና ሌሎች ከተሞች ሲሄዱ የሚያጋጥማቸውን የገንዘብና ጊዜ ብክነት እንዲሁም በሕይወት ላይ የሚደርስ ጉዳትን ለመቀነስ የሆስፒታሉ በአቅራቢያ መገንባት የጎላ ጠቀሜታ እንዳለው ተናግረዋል።
189 ኪሎ ሜትር ተጉዘን ሕክምና የምናወጣውን ወጪ የገንዘብ፣ ሌሎች አላስፈላጊ ወጪዎችን በመቀነስ የተለያዩ አገልግሎቶችን እዚሁ በቅርብ እንድናገኝ ያስችላል። በአጠቃላይ መንግስት ለዚህ ትኩረት በመስጠት ሆስፒታል እዚህ እንዲገነባ በመደረጉ በጣም እናመሰግናለን።
ተቸግረን በመንግስት መኪናም ጭምር በግልጽ መኪና እየተጫነ ነበር ህብረተሰቡ የሚሄደው ለሕክምና አቀስታ። ከዛም አልፎ አቀስታ ከአቅም በላይ ሲሆን ወደ ደሴ ሪፈራል ሆስፒታል ነው የምንሄደው የነበረው። አሁን እዚህ አገልግሎቱን በማግኘታችን እጅግ በጣም ደስተኞች ነን። እናቶቻችንም ከዚህ ይታደጋሉ ብለን እናስባለን።
እንደተገነባልህ ሁሉ የወደፊት እቃውም ባለሙያውም ተሟልቶ ይህን አገልግሎት እንድናገኝ ሰፊ የሆነ ተስፋ አለን ከመንግስትም ከህዝቡም።
በኦሮሚያ ክልል የሴቶችን የመልካም አስተዳደር ችግር ለመፍታት ትኩረት ሰጥቶ እየተሰራ መሆኑን ርዕሰ መስተዳድሩ ሙክታር ከድር ተናገሩ። ችግሩን ለመፍታት በሚደረገው ጥረት የተቀናጀ የሴቶች ተሳትፎ ወሳኝ መሆኑን ርዕሰ መስተዳድር ሙክታር ገልጸዋል። ለ2 ቀናት በአዳማ ሲካሄድ የቆየው የሴቶች የመልካም አስተዳደር የንቅናቄ መድረክ ውይይት ተጠናቋል። ፀሐይ ኃይሉ አዳማ ናት፣ ሪፖርት አላት።
ከኦሮሚያ የተለያዩ ዞኖች እስከ ቀበሌ መዋቅር ደረጃ የሚገኙ የሴት ተወካዮች የተሳተፉበት የመልካም አስተዳደር የንቅናቄ ውይይት ሴቶች የሚደርስባቸውን የመልካም አስተዳደር ችግሮችን በመፍታት በቀጣይ ተሳትፏቸውንና ተጠቃሚነታቸውን ማሳደግ ላይ ያተኮረ ነው። ውይይቱን የከፈቱት የኦሮሚያ ክልል ምክትል ርዕሰ መስተዳድርና የሲቪል ሰርቪስና የመልካም አስተዳደር ቢሮ ኃላፊ አቶ እሸቱ ደሴ እንደገለጹት የሴቶች የእኩልነት መብቶች በሕገ መንግስቱ በመረጋገጣቸው በማህበራዊ፣ በኢኮኖሚያዊና በፖለቲካዊ መስኮች ተሳትፏቸውና ተጠቃሚነታቸው እያደገ መጥቷል።
Dubartoonni naannoo keenyaa ilaalcha hojmaata barmaatilee fi gocha boodattafaa
የክልላችን ሴቶች በጎጂ ልማዳዊ ድርጊቶችና በኋላ ቀር አስተሳሰቦች እንዳይጎዱ ትምህርትና ስልጠናዎችን በመስጠት ድርጊቶቹ እንዲቀሩ እየተደረገ ነው። ሴቶች ከወንዶች እኩል ተጠቃሚ እንዲሆኑ ፖሊሲዎችና ስትራቴጂዎች ወጥተው ተግባራዊ ተደርጓል። በዚህም አበረታች ውጤት ተመዝግበዋል።
የክልሉ መንግስት የመልካም አስተዳደርና የኪራይ ሰብሳቢነት ችግሮችን ለመፍታት በሚያደርገው ጥረት ሴቶች በግንባር ቀደምትነት መታገል እንዳለባቸው ምክትል ርዕሰ መስተዳድሩ ገልጸዋል።
Rakkoolee bulchiinsa gaarii daran miidhamaa kan jiraniif
በመልካም አስተዳደር ችግሮች ይበልጥ ተጎጂ እየሆኑ ያሉ ሴቶች መንግስት ትኩረት አድርጎ እየሰራ ያለውን የመልካም አስተዳደር ችግሮችን ሴቶች በግንባር ቀደምትነት መታገል አለባቸው።
የኦሮሚያ ክልል ርዕሰ መስተዳደር አቶ ሙክታር ከድር እንደገለጹት በተለያዩ ተቋማት ሴቶችን የሚገጥሙ የመልካም አስተዳደር ችግሮችን ለመፍታት የክልሉ መንግስት ትኩረት አድርጎ እየሰራ ይገኛል። በዚህ ጥረት ውስጥ የሴቶች ተሳትፎ ተጠናክሮ መቀጠል እንዳለበት ርዕሰ መስተዳደሩ አቶ ሙክታር ከድር ተናግረዋል።
Hirmaannaa fayyadamtummaa dubartootaa keessatti iyyuu miidhuu kan danda'u rakkoo bulchiinsa gaarii ta'uusaa hubachuudhaan
የሴቶችን ተጠቃሚነትና ተሳታፊነት ይበልጥ ሊጎዱ የሚችሉ የመልካም አስተዳደር ችግር መሆኑን በመረዳት የክልሉ መንግስት ከመቼውም ጊዜ በበለጠ ትኩረት ሰጥቶ እየሰራ ነው። በተለያዩ አካባቢዎች በተደረጉት የሴቶች የመልካም አስተዳደር ውይይቶችም ችግሩ በስፋት ጎልቶ የሚታይባቸው ተቋማቶችን መለየት ተችሏል። እነዚህ ላይም ትኩረት ተደርጎ ይሰራል።
የክልሉ ሴቶችና ህጻናት ቢሮ ኃላፊ ወይዘሮ ሂሩት ቢራሳ በበኩላቸው እስካሁን በዘርፉ በተሰሩ ተግባራት ሴቶችን በተለያዩ ዘርፎች ተጠቃሚ ማድረግ ቢቻልም አሁንም ብዙ መሰራት ያለባቸው ተግባራት መኖራቸውን ገልጸዋል። ተሳታፊዎችም አሉ ያሏቸውን ጥያቄዎች አንስተው በተለያዩ የክልሉ የስራ ኃላፊዎች ምላሽ ተሰጥቶበታል። ለ2 ቀናት በአዳማ አባገዳ አዳራሽ ሲካሄድ የቆየው የሴቶች የመልካም አስተዳደር የንቅናቄ ውይይት የተለያዩ ውሳኔዎችን በማስተላለፍ ተጠናቋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ፀሐይ ኃይሉ ነኝ፣ አዳማ።
ኢትዮጵያ በባቡር መሰረተ ልማት ግንባታ እያደረገችው ላለው ከፍተኛ እንቅስቃሴ በባቡር ማምረት ኢንዱስትሪ መደገፉ ዘርፈ ብዙ ጥቅም እንዳለው በተወካዮች ምክር ቤት የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴ ገለጸ። ቋሚ ኮሚቴው በሎኮሞቲቭ ኢንዱስትሪ ቀላል የከተማ ባቡር ማምረቻ ፋብሪካና በጥራት አስተዳደር ማዕከል ጉብኝት አድርጓል። ሰመረ ምሩጽ ዝርዝሩን አዘጋጅቷል።
ኢትዮጵያ በቅርብ ጊዜያት እውን ካደረገቻቸው ፕሮጀክቶች ውስጥ የከተማ ውስጥ ቀላል ባቡር አገልግሎት ይጠቀሳል። በቀጣይነት ደግሞ ሀገር አቋራጭ የሆኑ የባቡር ፕሮጀክቶች ተጠናቀው ወደ ስራ እንደሚገቡም ይጠበቃል። በዚህ ሂደት ውስጥ ባቡሮቹን በመገጣጠም ስራ ላይ እየዋለ የሚገኘው በብረታ ብረትና ኢንጂነሪንግ ኮርፖሬሽን ስር የሚገኘው የሎኮሞቲቭ ንዑስ ኢንዱስትሪ አንድ። በዚህ ንዑስ ኢንዱስትሪ ስር በሚገኘው የቀላል ባቡር ኢንዱስትሪ ፋብሪካ ጉብኝት ያደረገው በሕዝብ ተወካዮች ምክር ቤት የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴ ፋብሪካው የሀገሪቱን የትራንስፖርት አማራጭ ከማስፋት ባለፈ ሀገራዊ አቅምን በመገንባት በኩል ከፍተኛ ሚና ይኖረዋል ብሏል።
አገራችን እንግዲህ ወደ ባቡር መሰረተ ልማት ግንባታ ጀምራለች። ከዚህ ጋር ተያይዞ ሀገራዊ አቅም በዘርፉ ለመገንባት ወጣ ብሎና ይህን አቅጣጫ ተከትሎ አንድ step ወደ ፊት በመራመድ የሀገራችን አቅም በዘርፉ ለመገንባት እየሰራ ያለ ፋብሪካ መሆኑን አይተናል። በቀጣይም ያሉ ሰፋፊ እቅዶች ሀገር አቋራጭ ባቡር ግንባታም ለመጀመር እቃ የሚያመላልሱ አካላት ግንባታ ስራም የጀመሩበት መሆኑን አይተናል።
ፋብሪካው ከቀላል ባቡር ባለፈ ጀልባዎችንም በማምረት ላይ ይገኛል። የቋሚ ኮሚቴው ጉብኝት ቀጥሎ በተለይም በብረታ ብረትና ኢንጂነሪንግ ኮርፖሬሽን በሚመረቱ ምርቶች የጥራት ቁጥጥር በሚካሄድበት የጥራት አስተዳደር ማዕከል ምልከታ አድርገዋል። በዚህ ማዕከል ውስጥ በአራት ኢንስቲትዩቶች ተከፍሎ በርከት ያሉ ላቦራቶሪዎች ያሉ ሲሆን የሚመረቱ ምርቶች አገር አቀፍና ዓለም አቀፍ የጥራት ደረጃን እንዲያሟሉ ምዘና የሚደረግበት ነው። ማዕከሉ ኮርፖሬሽኑ የሚያመርታቸው ምርቶች ጥራታቸውን የጠበቁ እንዲሆኑ የሚረዳና የሰው ኃይል ግንባታ ላይ ልዩነት የሚፈጥር ነው ብሏል ቋሚ ኮሚቴው።
በሀገራችን አንደኛ በጥራት ዘርፍ ያለውን በጥራት ቁጥጥር ዘርፍ ያለውን ክፍተት የሚሞላ አቅም እየገነባ መሆኑን።
ቋሚ ኮሚቴው የጥራት አስተዳደር ማዕከሉ ራሱን ለሕዝብ በማስተዋወቅና ከሌሎች ድርጅቶች ጋር በመተባበር የአገልግሎት አድማሱን እንዲያሰፋ አሳስቧል።
የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ዘርፉን በማሳደግ ለሀገሪቱ የእድገት ጉዞ ወሳኝ ሚናን መጫወት እንደሚገባ የዘርፉ ተመራማሪዎች ገለጹ። መንግስት ለዘርፉ ትኩረት በመስጠት እየሰራ መሆኑን የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር አስታውቋል። ዘጠነኛውን ሀገር አቀፍ የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ኤግዚቢሽን ምክንያት በማድረግም አውደ ጥናት ተካሂዷል። ለዝርዝሩ የልቤ ማዘንጊያ።
በየጊዜው እየዘመነ የመጣው የመገናኛና ኢንፎርሜሽን ቴክኖሎጂ የሀገራት የእድገት መለኪያ አንዱ መስፈርት ነው። የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር ዘጠነኛውን የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ዘርፍ አውደ ርዕይ ICT ለኢንዱስትሪ መር ኢኮኖሚ ልማት በሚል መሪ ሀሳብ እያካሄደ ነው። ከአውደ ርዕዩ በተጓዳኝ የተለያዩ ባለሙያዎች፣ ተመራማሪዎችና ተማሪዎችን ባሳተፈ መልኩ ያላቸውን ልምድና እውቀት እንዲለዋወጡ ያለመ የውይይት መድረክ ተዘጋጅቷል። በውይይት መድረኩ 8 የተመረጡ የICT የምርምር ውጤቶች ቀርበዋል። አቶ ሀሰን ሰኢድ የምርምር ስራቸውን ያቀረቡ ባለሙያ ናቸው።
Braille document ኡን ወይም የብሬል ወረቀቱን የብሬል ጽሁፍ scan ይደረጋል። ከዚያ scan ከተደረገ በኋላ ለ system ኡ እንሰጠዋለን። ከዚያ system ኡ ምን ያደርገዋል? ወደ አማርኛ text ይቀይረዋል። ወደ አማርኛ text ይቀይረዋል። ከዛ ያንን አማርኛ text እኛ ማየት የምንችለው ሰዎች እነሱ የጻፉትን ነገር ማንበብ ቻልን ማለት ነው።
መንግስት ለመገናኛና ኢንፎርሜሽን ዘርፍ ትኩረት ሰጥቶ እየሰራ መሆኑን የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስትር ዴኤታ አቶ ጌታቸው ነጋሽ ይገልጻሉ።
As the government of the Federal Democratic Republic of Ethiopia.
እንደ ፌዴራል መንግስት በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ እድገት የህዝቡን ሁለንተናዊ አቅም የሚያሳድግ በእውቀት ላይ የተመሰረተ ህብረተሰብን መገንባት ትኩረት ተሰጥቶታል። ለዚህም መንግስት የግሉን ዘርፍ ባሳተፈ መልኩ ዘርፉን ለማሳደግ የሚያስችል ስራን እየሰራ ነው።
የምርምር ስራዎቻቸውን ያቀረቡ ባለሙያዎች ዘርፉ ለሀገር እድገትና ለውጥ የጀርባ አጥንት መሆን እንደሚችል ይጠቁማሉ።
ብዙ አመቺ ሁኔታ ላይኖር ይችላል ባይ ነው፣ ግን ያው ባለው ሁኔታ ሰርተን እንግዲህ ምርምራችንን አስፋፍተን ኢትዮጵያ research based የሆነ ኢኮኖሚ እንድትገነባ ማድረግ አለብን።
ICT ለአንዲት ሀገር ወይም ደግሞ ለዜጎች የሰለጠነና የበለጸገ ህይወት መቀየር ከፍተኛ አስተዋጽኦ እንዳለው ይሄ በጣም ግልጽ ነገር ነው። ስለዚህ አሁን ምንድነው survive ለማድረግ ወይም ደግሞ compete ለመሆን፣ compete ለማድረግ ሌሎች ሀገሮች ጋር ወይም ሌሎች society ጋር ማህበረሰባችን እኩል ተወዳዳሪ ለማድረግ ያስችለን ዘንድ እዚህ ላይ invest ማድረግ መቻል አለብን።
በ ICT ኤግዚቢሽንና ባዛሩ ላይ ከ150 በላይ ተቋማት ተሳታፊ ናቸው።
የሰዓቱ የኢቢሲ ዜና እንደቀጠለ ነው። በዚህ ዓመት በሳዑዲ አረቢያ መካ መዲና ለሚካሄደው ሀጅ ጸሎት ከ8000 በላይ የሚሆኑ የእምነቱ ተከታዮች እንደሚጓዙ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ገለጸ። የምክር ቤቱ ምክትል ፕሬዚዳንት ሼህ ኦመር ኢማም እንደገለጹት የተጓዦች ምዝገባን ለማካሄድ ቅድመ ዝግጅት መጠናቀቁን ተናግረዋል። ባለፈው ዓመት ተመዝግበው ሳይሄዱ ለቀሩ ተጓዦች ቅድሚያ እንደሚሰጥም ምክትል ፕሬዚዳንቱ ተናግረዋል። የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ ነው የዘገበው። በሌላ በኩል የፌዴራል ጠቅላይ ሸሪያ ፍርድ ቤት ለመላው የኢትዮጵያ እስልምና ሃይማኖት ተከታዮች እንኳን ለ2008 የረመዳን ወር ጾም አደረሳችሁ እያለ የ1437ኛ ሂጅሪያ የረመዳን ጾም አጀማመርን በተመለከተ መልእክት አስተላልፏል። በመልእክቱም የረመዳን ጨረቃ እሁድ ግንቦት 28 ከታየች ሰኞ ግንቦት 29 ጾም የሚጀመር ሲሆን የረመዳን ጨረቃ እሁድ ማታ ካልታየች ግን ማክሰኞ ግንቦት 30 የረመዳን ጾም የሚጀመር ይሆናል ብሏል። ለመላው የኢትዮጵያ እስልምና ሃይማኖት ተከታዮችም ጾሙ የምሕረት፣ የሰላም፣ የእድገት፣ የደስታም እንዲሆን ተመኝቷል። ከውጭ የመረጃ ምንጭ ወዳገኘነው ዜና ነው አሁን የምናልፈው። ለ2 ዓመት ያህል ተቋርጦ የነበረው የእስራኤልና የፍልስጤም የሰላም ድርድር ለማስጀመር ዓለም አቀፉ ማህበረሰብ በፈረንሳይ ፓሪስ ኮንፈረንስ እያካሄደ ነው። በኮንፈረንሱ እስራኤልም ይሁን ፍልስጤም ግብዣ አልተደረገላቸውም ነው የተባለው። ቢቢሲና ሮይተርስን ዋቢ አድርጎ ዝርዝሩን ያዘጋጀው ደምስ መኩሪያው።
በአንድ አካባቢ በሚኖሩት እስራኤላውያንና ፍልስጤማውያን መካከል ያለውን ታሪካዊ አለመግባባት ለመፍታት ከ24 ዓመታት በፊት ኦስሎ አኮርድ የተሰኘ ስምምነት ተፈርሞ ነበር። 24 ዓመታት ያስቆጠረውና በእስራኤል የወቅቱ ጠቅላይ ሚኒስትር ይስሐቅ ራቢንና የፍልስጤም ነጻነት ድርጅት ፒኤልኦ መሪ በነበሩት ያሲር አራፋት የተፈረመው ስምምነት በፍልስጤም በኩል እስራኤል የምትባል ሀገር ስለመኖሯ እውቅና የሰጠና በእስራኤል በኩል ደግሞ ፒኤልኦ የፍልስጤማውያን ተወካይና ተጠሪ መሆኑን ያረጋገጠ ነበር። ስምምነቱ ፍልስጤማውያን ራስ ገዝ አስተዳደር እንደሚኖራቸውና ሕጋዊ የፖለቲካ መብት እንዳላቸው ቢያረጋግጥም በበርካታ ፍልስጤማውያን ወጣቶች ዘንድ ግን ተቀባይነት ካጣ ቆይቷል። በዚህም ምክንያት በእስራኤልና በፍልስጤም መካከል ዓመታትን የዘለቀ አለመግባባት ነግሷል። ይህንን የተገነዘበችው ፈረንሳይ ሁለቱን አካላት ለማደራደር የአሜሪካ የውጭ ጉዳይ ሚኒስትር ጆን ኬሪን ጨምሮ ከተለያዩ ሀገራት የተወከሉ 30 ሚኒስትሮች የተገኙበት ዓለም አቀፍ ኮንፈረንስ በፓሪስ በማካሄድ ላይ ነች። የፈረንሳይ ፕሬዝደንት ፍራንሷ ሆላንዴ በሁለቱ አካላት ከዚህ ቀደም የተፈረሙ ስምምነቶች ሰላምን ለማስፈን እንዳልቻሉ በመጥቀስ አሁን ላይ አዲስ ጥረት ያስፈልጋል ብለዋል።
Certes, des progrès considérables ont été
ምንም እንኳ ባለፉት ጥቂት ዓመታት በሁለቱም አካባቢዎች ትርጉም ያለው መሻሻል ቢኖርም አሁንም ግን ሰላም የለም። በአካባቢው አሁን ብጥብጥ ባይኖርም እንኳ ዘላቂ መፍትሄ ባለመቀመጡ ምክንያት ስጋት አለ። ለዚህ ነው ሀገሬ ፈረንሳይ የዓለም አቀፉን ማህበረሰብ በማስተባበር ለእስራኤል ፍልስጤም ግጭት ቋሚ መፍትሄ እንዲቀመጥ ግፊት እያደረገች ያለችው።
ምንም እንኳን ከበርካታ ዓመታት ዝምታ በኋላ ሁለቱ ወገኖች በሚቀጥለው የፈረንጆቹ ዓመት ህዳር ወር የአሜሪካ ፕሬዝደንት ምርጫን ተከትሎ እንዲገናኙ በእቅድ የተያዘ ቢሆንም አሁን በፈረንሳይ አነሳሽነት በፓሪስ በተካሄደው ኮንፈረንስ ግን እስራኤልም ይሁን ፍልስጤም ግብዣ አልተደረገላቸውም። ፈረንሳይን ጨምሮ በርካታ ሀገራት እያደረጉት ያለውን ጥረት ፍልስጤም ስትደግፈው፣ እስራኤል ግን ከቀጥተኛ ድርድር ውጭ ያሉ አማራጮች እምብዛም ውጤት አያስገኙም ማለትን ከወዲሁ መርጣለች። የእስራኤል ጠቅላይ ሚኒስትር ቃል አቀባይ ዴቪድ ኬስ የፓሪሱ ኮንፈረንስ መጥፎና ሰላምን የሚያርቅ ነው ብለውታል።
If you had a dispute with your neighbor, you wouldn't fly to a different continent, invite 30 people from around the world.
ከጎረቤትህ ጋር ከተጣላህ ወደ ሌላ ሀገር ሄደህ ከተለያዩ ሀገራት 30 ሰዎችን በመሰብሰብ አይደለም ችግርህን የምትፈታው። ይልቁንስ ከጎረቤት ጋር ተቀምጠህ በጉዳዩ ዙሪያ መወያየት ነው ያለብህ። አሁን እየተደረገ ያለው ጥረት ግን ሰላምን የበለጠ ከማራቅ ውጭ ፋይዳ አይኖረውም።
ምንም እንኳን የፈረንሳይንና የዓለም አቀፉ ማህበረሰብ ጥረት እስራኤል ብታጣጥለውም፣ ፈረንሳይ ግን አሁን በእስራኤልና በፍልስጤም ያለውን ሁኔታ እያዩ እጅ አጣጥፎ መቀመጥ ግን በባሩድ የተሞላው በርሜል እስኪፈነዳ መጠበቅ ነው ብላለች። ዘገባው የቢቢሲና ሮይተርስ ነው።
Scan ይደረጋል። ከዚያ scan ከተደረገ በኋላ ለ system ኡ እንሰጠዋለን። ከዚያ system ኡ ምን ያደርገዋል? ወደ አማርኛ text ይቀይረዋል።
ወደ አማርኛ text ይቀይረዋል። ከዛ ያንን አማርኛ text እኛ ማየት የምንችለው ሰዎች እነሱ የጻፉትን ነገር ማንበብ ቻልን ማለት ነው።
መንግስት ለመገናኛና ኢንፎርሜሽን ዘርፍ ትኩረት ሰጥቶ እየሰራ መሆኑን የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስትር ዴኤታ አቶ ጌታቸው ነጋሽ ይገልጻሉ።
As the government of the Federal Democratic Republic of Ethiopia.
እንደ ፌዴራል መንግስት በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ እድገት የህዝቡን ሁለንተናዊ አቅም የሚያሳድግ በእውቀት ላይ የተመሰረተ ህብረተሰብን መገንባት ትኩረት ተሰጥቶታል። ለዚህም መንግስት የግሉን ዘርፍ ባሳተፈ መልኩ ዘርፉን ለማሳደግ የሚያስችል ስራን እየሰራ ነው።
የምርምር ስራዎቻቸውን ያቀረቡ ባለሙያዎች ዘርፉ ለሀገር እድገትና ለውጥ የጀርባ አጥንት መሆን እንደሚችል ይጠቁማሉ።
ብዙ አመቺ ሁኔታ ላይኖር ይችላል ባይ ነው፣ ግን ያው ባለው ሁኔታ ሰርተን እንግዲህ ምርምራችንን አስፋፍተን ኢትዮጵያ research based የሆነ ኢኮኖሚ እንድትገነባ ማድረግ አለብን።
ICT ለአንዲት ሀገር ወይም ደግሞ ለዜጎች የሰለጠነና የበለጸገ ህይወት መቀየር ከፍተኛ አስተዋጽኦ እንዳለው ይሄ በጣም ግልጽ ነገር ነው። ስለዚህ አሁን ምንድነው survive ለማድረግ ወይም ደግሞ compete ለመሆን compete ለማድረግ ሌሎች ሀገሮች ጋር ወይም ሌሎች society ጋር ማህበረሰባችን እኩል ተወዳዳሪ ለማድረግ ያስችለን ዘንድ እዚህ ላይ invest ማድረግ መቻል አለብን።
በ ICT ኤግዚቢሽንና ባዛሩ ላይ ከ150 በላይ ተቋማት ተሳታፊ ናቸው።
የሰዓቱ የኢቢሲ ዜና እንደቀጠለ ነው። በዚህ ዓመት በሳዑዲ አረቢያ መካ መዲና ለሚካሄደው ሀጅ ጸሎት ከ8000 በላይ የሚሆኑ የእምነቱ ተከታዮች እንደሚጓዙ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ገለጸ። የምክር ቤቱ ምክትል ፕሬዚዳንት ሼህ ኦመር ኢማም እንደገለጹት የተጓዦች ምዝገባን ለማካሄድ ቅድመ ዝግጅት መጠናቀቁን ተናግረዋል። ባለፈው ዓመት ተመዝግበው ሳይሄዱ ለቀሩ ተጓዦች ቅድሚያ እንደሚሰጥም ምክትል ፕሬዚዳንቱ ተናግረዋል። የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ ነው የዘገበው። በሌላ በኩል የፌዴራል ጠቅላይ ሸሪያ ፍርድ ቤት ለመላው የኢትዮጵያ እስልምና ሃይማኖት ተከታዮች እንኳን ለ2008 የረመዳን ወር ጾም አደረሳችሁ እያለ የ1437ኛ ሂጅሪያ የረመዳን ጾም አጀማመርን በተመለከተ መልእክት አስተላልፏል። በመልእክቱም የረመዳን ጨረቃ እሁድ ግንቦት 28 ከታየች ሰኞ ግንቦት 29 ጾም የሚጀመር ሲሆን የረመዳን ጨረቃ እሁድ ማታ ካልታየች ግን ማክሰኞ ግንቦት 30 የረመዳን ጾም የሚጀመር ይሆናል ብሏል። ለመላው የኢትዮጵያ እስልምና ሃይማኖት ተከታዮችም ጾሙ የምሕረት፣ የሰላም፣ የእድገት፣ የደስታም እንዲሆን ተመኝቷል። ከውጭ የመረጃ ምንጭ ወዳገኘነው ዜና ነው አሁን የምናልፈው። ለ2 ዓመት ያህል ተቋርጦ የነበረው የእስራኤልና የፍልስጤም የሰላም ድርድር ለማስጀመር ዓለም አቀፉ ማህበረሰብ በፈረንሳይ ፓሪስ ኮንፈረንስ እያካሄደ ነው። በኮንፈረንሱ እስራኤልም ይሁን ፍልስጤም ግብዣ አልተደረገላቸውም ነው የተባለው። ቢቢሲና ሮይተርስን ዋቢ አድርጎ ዝርዝሩን ያዘጋጀው ደምስ መኩሪያው። ልማት ድርጅቶች ጉዳዮች ቋሚ ኮሚቴ ገለጸ። ቋሚ ኮሚቴው በሎኮሞቲቭ ኢንዱስትሪ ቀላል የከተማ ባቡር ማምረቻ ፋብሪካና በጥራት አስተዳደር ማዕከል ጉብኝት አድርጓል። ሰመረ ምሩጽ ዝርዝሩን አዘጋጅቷል።
ኢትዮጵያ በቅርብ ጊዜያት እውን ካደረገቻቸው ፕሮጀክቶች ውስጥ የከተማ ውስጥ ቀላል ባቡር አገልግሎት ይጠቀሳል። በቀጣይነት ደግሞ ሀገር አቋራጭ የሆኑ የባቡር ፕሮጀክቶች ተጠናቀው ወደ ስራ እንደሚገቡም ይጠበቃል። በዚህ ሂደት ውስጥ ባቡሮቹን በመገጣጠም ስራ ላይ እየዋለ የሚገኘው በብረታ ብረትና ኢንጂነሪንግ ኮርፖሬሽን ስር የሚገኘው የሎኮሞቲቭ ንዑስ ኢንዱስትሪ አንድ። በዚህ ንዑስ ኢንዱስትሪ ስር በሚገኘው የቀላል ባቡር ኢንዱስትሪ ፋብሪካ ጉብኝት ያደረገው በሕዝብ ተወካዮች ምክር ቤት የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴ ፋብሪካው የሀገሪቱን የትራንስፖርት አማራጭ ከማስፋት ባለፈ ሀገራዊ አቅምን በመገንባት በኩል ከፍተኛ ሚና ይኖረዋል ብሏል።
አገራችን እንግዲህ ወደ ባቡር መሰረተ ልማት ግንባታ ጀምራለች። ከዚህ ጋር ተያይዞ ሀገራዊ አቅም በዘርፉ ለመገንባት ወጣ ብሎና ይህን አቅጣጫ ተከትሎ አንድ step ወደ ፊት በመራመድ የሀገራችን አቅም በዘርፉ ለመገንባት እየሰራ ያለ ፋብሪካ መሆኑን አይተናል። በቀጣይም ያሉ ሰፋፊ እቅዶች አገር አቋራጭ ባቡር ግንባታም ለመጀመር እቃ የሚያመላልሱ አካላት ግንባታ ስራም የጀመሩበት መሆኑን አይተናል።
ፋብሪካው ከቀላል ባቡር ባለፈ ጀልባዎችንም በማምረት ላይ ይገኛል።
የቋሚ ኮሚቴው ጉብኝት ቀጥሎ በተለይም በብረታ ብረትና ኢንጂነሪንግ ኮርፖሬሽን በሚመረቱ ምርቶች የጥራት ቁጥጥር በሚካሄድበት የጥራት አስተዳደር ማዕከል ምልከታ አድርገዋል። በዚህ ማዕከል ውስጥ በአራት ኢንስቲትዩቶች ተከፍሎ በርከት ያሉ ላቦራቶሪዎች ያሉ ሲሆን የሚመረቱ ምርቶች አገር አቀፍና ዓለም አቀፍ የጥራት ደረጃን እንዲያሟሉ ምዘና የሚደረግበት ነው። ማዕከሉ ኮርፖሬሽኑ የሚያመርታቸው ምርቶች ጥራታቸውን የጠበቁ እንዲሆኑ የሚረዳና የሰው ኃይል ግንባታ ላይ ልዩነት የሚፈጥር ነው ብሏል ቋሚ ኮሚቴው።
በሀገራችን አንደኛ በጥራት ዘርፍ ያለውን በጥራት ቁጥጥር ዘርፍ ያለውን ክፍተት የሚሞላ አቅም እየገነባ መሆኑን።
ቋሚ ኮሚቴው የጥራት አስተዳደር ማዕከሉ ራሱን ለሕዝብ በማስተዋወቅና ከሌሎች ድርጅቶች ጋር በመተባበር የአገልግሎት አድማሱን እንዲያሰፋ አሳስቧል።
የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ዘርፉን በማሳደግ ለሀገሪቱ የእድገት ጉዞ ወሳኝ ሚናን መጫወት እንደሚገባ የዘርፉ ተመራማሪዎች ገለጹ። መንግስት ለዘርፉ ትኩረት በመስጠት እየሰራ መሆኑን የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር አስታውቋል። ዘጠነኛውን ሀገር አቀፍ የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ኤግዚቢሽን ምክንያት በማድረግም አውደ ጥናት ተካሂዷል። ለዝርዝሩ የልቤ ማዘንጊያ።
በየጊዜው እየዘመነ የመጣው የመገናኛና ኢንፎርሜሽን ቴክኖሎጂ የሀገራት የእድገት መለኪያ አንዱ መስፈርት ነው። የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር ዘጠነኛውን የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ዘርፍ አውደ ርዕይ ICT ለኢንዱስትሪ መር ኢኮኖሚ ልማት በሚል መሪ ሀሳብ እያካሄደ ነው። ከአውደ ርዕዩ በተጓዳኝ የተለያዩ ባለሙያዎች፣ ተመራማሪዎችና ተማሪዎችን ባሳተፈ መልኩ ያላቸውን ልምድና እውቀት እንዲለዋወጡ ያለመ የውይይት መድረክ ተዘጋጅቷል። በውይይት መድረኩ 8 የተመረጡ የICT የምርምር ውጤቶች ቀርበዋል። አቶ ሀሰን ሰኢድ የምርምር ስራቸውን ያቀረቡ ባለሙያ ናቸው።
ብሬል document ኡን ወይም የብሬል ወረቀቱን የብሬል ጽሁፍ
ጤና ይስጥልን። ከኤቢሲ የሰዓቱን ዜና ይዘን ቀርበናል። የምናስቀድመው አርዕስተ ዜናውን ነው። የሚኒስትሮች ምክር ቤት በዛሬው ዕለት በ2009 በጀት ዓመት የፌዴራል መንግስት ረቂቅ በጀትን 274 ቢሊዮን 373 ሚሊዮን 197248 ብር እንዲሆን ወሰነም። ለ2 ዓመታት ያህል ተቋርጦ የነበረው የእስራኤልና የፍልስጤም የሰላም ድርድርን ለማስጀመር ዓለም አቀፉ ማህበረሰብ በፈረንሳይ ፓሪስ ኮንፈረንስ እያካሄደ ነው። አብራችሁን ሁኑ። የሰዓቱን ዜና የማቀርብላችሁ ተመስገን በየነ ነኝ። በመጀመሪያም የሚኒስትሮች ምክር ቤት። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 14ኛ መደበኛ ስብሰባ የ2009 በጀት ዓመት የፌዴራል መንግስት ረቂቅ በጀት ላይ ተወያይቶ ውሳኔ አሳለፈ። ለ2009 በጀት ዓመት በፌዴራል መንግስት ለሚከናወኑ ስራዎችና አገልግሎቶች የሚያስፈልገውን በጀት አጽድቆም በበጀት ዓመቱ መጀመሪያ ወቅት ስራ ላይ መዋል አስፈላጊ በመሆኑና የፌዴሬሽን ምክር ቤት በወሰነው ቀመር መሰረት የፌዴራሉ መንግስት ለክልሎች የሚሰጠውን የድጋፍ በጀት መጠን መወሰን ይኖርበታል። በዚሁም መሰረት ከሐምሌ 1 ቀን 2008 ዓ.ም ጀምሮ እስከ ሰኔ 30 ቀን 2009 ዓ.ም በሚፈጸመው በአንድ የበጀት ዓመት ጊዜ ውስጥ የፌዴራል መንግስት በጀት 274 ቢሊዮን 373 ሚሊዮን 197,248 ብር እንዲሆን ተወስኗል። በጀቱ በ2007 ዓመት ከጸደቀው በጀት ጋር ሲነጻጸርም በ13% እድገት ያሳየ ሲሆን ከዚህ ውስጥ ለመደበኛ ወጪዎች 68 ቢሊዮን 712 ሚሊዮን 874,848 ብር፣ ለካፒታል ወጪዎች 105 ቢሊዮን 708 ሚሊዮን 615 ሺህ ብር፣ ለክልሎች የሚሰጠው ድጋፍ 87 ቢሊዮን 871 ሚሊዮን 707,400 ብር፣ ለዘላቂ ልማት ግቦች ማስፈጸሚያ ድጋፍ 12 ቢሊዮን ብር እንዲሆን ተመድቧል። የ2009-2013 የመካከለኛ ዘመን የማክሮ ኢኮኖሚ ፊስካል ማዕቀፍ በሚኒስትሮች ምክር ቤት ጸድቆ ለበጀት ዝግጅት መነሻ በማዕቀፍነት እንዲያገለግል የተደረገ ሲሆን በማዕቀፉም ላይ በመመስረት የ2009 ዓ.ም የፌዴራል መንግስት በጀት ቅድሚያ በሚሰጣቸው ስራዎች ላይ በማተኮር በዝርዝር ተዘጋጅቷል። የ2009 ዓ.ም በጀት በአግባቡ ለተመደበለት ዓላማ ሕግና ስርዓትን ተከትሎ በቁጠባ ስራ ላይ እንዲውል እንደዚሁም ደግሞ የተጀመረውን ልማት አጠናክሮ ለማስቀጠል የሚያስችል የገቢ አሰባሰብ ስርዓት ተጠናክሮ እንዲቀጥል ምክር ቤቱ አሳስቧል። ምክር ቤቱ በቀረበው ረቂቅ በጀት በስፋት ከተወያየ በኋላ ተቀብሎ ይጸድቅ ዘንድ ለሕዝብ ተወካዮች ምክር ቤት ለውሳኔም አስተላልፏል። ምክር ቤቱ በተጨማሪ የኢትዮጵያ አየር መንገድ ድርጅትን ማቋቋሚያ ደንብን ለማሻሻል በቀረበው ረቂቅ ደንብ ላይ ተወያይቶ ውሳኔ አሳልፏል። አየር መንገዱ በካፒታልም ሆነ በገንዘብ አቅሙ በበለጠ ተጠናክሮ የሀብትና ዕዳው ተዛምዶ ያለበትን ጠንካራ የገበያ ውድድር በማሸነፍ በአትራፊነት ለመቀጠል ያስችለው ዘንድ የካፒታል መጠኑን ወደ 60 ቢሊዮን ብር ከፍ ተደርጎ በመንግስት እንዲፈቀድ የቀረበው ማሻሻያ በምክር ቤቱ ተቀባይነት አግኝቷል። በመጨረሻም ኢትዮጵያ ከተለያዩ 11 ሀገራት ጋር ባረገቻቸው የትብብር ስምምነቶች ማጽደቂያ ረቂቅ አዋጆች ላይ ከተወያየ በኋላ ተቀብሎ ይጸድቁ ዘንድ ለሕዝብ ተወካዮች ምክር ቤት እንዲተላለፉ መወሰኑን የሚኒስትሮች ምክር ቤት ለኤቢሲ በላከው መረጃ አስታውቋል። ህብረተሰቡ የተሻለ ጥራት ያለው የጤና አገልግሎት እንዲያገኝ የዘርፉ ባለሙያዎች የበለጠ መስራት እንዳለባቸው ምክትል ጠቅላይ ሚኒስትሩ ደመቀ መኮንን ተናገሩ። በደቡብ ወሎ ዞን የሳይንት ሆስፒታል በምክትል ጠቅላይ ሚኒስትር ደመቀ መኮንን ተመርቆ አገልግሎት መስጠት ጀምሯል። ለዝርዝሩ ብርሃኑ አለሙ።
በምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንና በአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው ተመርቆ አገልግሎት መስጠት የጀመረው በደቡብ ወሎ ዞን ሳይንት ወረዳ የሳይንት አጅባር የመጀመሪያ ደረጃ ሆስፒታል ለግንባታው ብቻ ከ35 ሚሊዮን ብር በላይ ወጪ ተደርጎበታል። ሆስፒታሉ በወረዳው ለሚገኘው ከ160 ሺህ በላይ ሕዝብና ለአጎራባች ወረዳዎች ነዋሪዎች አገልግሎት መስጠት የሚያስችል ነው ተብሏል። ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በምርቃት ስነ ስርዓቱ ላይ በሆስፒታሉ የተመደቡ የጤና ባለሙያዎች ለህብረተሰቡ የሚሰጠው የሕክምና አገልግሎት የተሻለ ጥራት ያለው እንዲሆን መስራት እንዳለባቸው አሳስበዋል።
የተመረቀው ሆስፒታል ህብረተሰብን ለማገልገል ትልቅ ኃላፊነትና ትልቅ ስብዕና ይፈልጋል። የጤና ባለሙያዎቹ ስራ እየጀመሩ ነው። ቃላችሁን ጠብቃችሁ ይህን ለማረጋገጥ በርቱ። በፌዴራል ደረጃ ያለን ኃላፊነትም ለመወጣት እንጠራለን።
የአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው በበኩላቸው የሳይንት ሆስፒታል ባለፉት 5 ዓመታት በክልሉ ለመገንባት ከታቀዱት አዳዲስ ሆስፒታሎች አንዱ መሆኑን ገልጸው በተለይ የእናቶችን ሞት ለመቀነስ የሚደረገውን ጥረት ለማገዝ ከፍተኛ ሚና ይኖረዋል ብለዋል።
በእናቶች ላይ ይደርስ የነበረውን ጉዳት ለመቀነስ በሙያቸው ሻል ያለ የትምህርት ደረጃ ያላቸው ሐኪሞች፣ የጤና ባለሙያዎች ተመድቦ አገልግሎቱን የሚሰጡበት ሁኔታ ነውና በአግባቡ እንድትጠቀሙበት አደራ ለማለት እፈልጋለሁ።
የአካባቢው ነዋሪዎችም ከጤና ጣቢያዎች አቅም በላይ የሆኑ የጤና ችግሮች ሲያጋጥም አገልግሎቱን ለማግኘት ወደ ደሴና ሌሎች ከተሞች ሲሄዱ የሚያጋጥማቸውን የገንዘብና ጊዜ ብክነት እንዲሁም በሕይወት ላይ የሚደርስ ጉዳትን ለመቀነስ የሆስፒታሉ በአቅራቢያ መገንባት የጎላ ጠቀሜታ እንዳለው ተናግረዋል።
189 ኪሎ ሜትር ተጉዘን ሕክምና የምናወጣውን ወጪ የገንዘብ፣ ሌሎች አላስፈላጊ ወጪዎችን በመቀነስ የተለያዩ አገልግሎቶችን እዚሁ በቅርብ እንድናገኝ ያስችላል። በአጠቃላይ መንግስት ለዚህ ትኩረት በመስጠት ሆስፒታል እዚህ እንዲገነባ በመደረጉ በጣም እናመሰግናለን።
ተቸግረን በመንግስት መኪናም ጭምር በግልጽ መኪና እየተጫነ ነበር ህብረተሰቡ የሚሄደው ለሕክምና አቀስታ። ከዛም አልፎ አቀስታ ከአቅም በላይ ሲሆን ወደ ደሴ ሪፈራል ሆስፒታል ነው የምንሄደው የነበረው። አሁን እዚህ አገልግሎቱን በማግኘታችን እጅግ በጣም ደስተኞች ነን። እናቶቻችንም ከዚህ ይታደጋሉ ብለን እናስባለን።
እንደተገነባል ሁሉ የወደፊት እቃውም ባለሙያውም ተሟልቶ ይህን አገልግሎት እንድናገኝ ሰፊ የሆነ ተስፋ አለን ከመንግስትም ከህዝቡም።
በኦሮሚያ ክልል የሴቶችን የመልካም አስተዳደር ችግር ለመፍታት ትኩረት ሰጥቶ እየተሰራ መሆኑን ርዕሰ መስተዳድሩ ሙክታር ከድር ተናገሩ። ችግሩን ለመፍታት በሚደረገው ጥረት የተቀናጀ የሴቶች ተሳትፎ ወሳኝ መሆኑን ርዕሰ መስተዳድር ሙክታር ገልጸዋል። ለ2 ቀናት በአዳማ ሲካሄድ የቆየው የሴቶች የመልካም አስተዳደር የንቅናቄ መድረክ ውይይት ተጠናቋል። ፀሐይ ኃይሉ አዳማ ናት፣ ሪፖርት አላት።
ከኦሮሚያ የተለያዩ ዞኖች እስከ ቀበሌ መዋቅር ደረጃ የሚገኙ የሴት ተወካዮች የተሳተፉበት የመልካም አስተዳደር የንቅናቄ ውይይት ሴቶች የሚደርስባቸውን የመልካም አስተዳደር ችግሮችን በመፍታት በቀጣይ ተሳትፏቸውንና ተጠቃሚነታቸውን ማሳደግ ላይ ያተኮረ ነው። ውይይቱን የከፈቱት የኦሮሚያ ክልል ምክትል ርዕሰ መስተዳድርና የሲቪል ሰርቪስና የመልካም አስተዳደር ቢሮ ኃላፊ አቶ እሸቱ ደሴ እንደገለጹት፣ የሴቶች የእኩልነት መብቶች በሕገ መንግስቱ በመረጋገጣቸው በማህበራዊ፣ በኢኮኖሚያዊና በፖለቲካዊ መስኮች ተሳትፏቸውና ተጠቃሚነታቸው እያደገ መጥቷል።
Dubartoonni naannoo keenyaa ilaalcha, hojmaata, barmaatilee fi gocha boodattafaa
የክልላችን ሴቶች በጎጂ ልማዳዊ ድርጊቶችና በኋላ ቀር አስተሳሰቦች እንዳይጎዱ ትምህርትና ስልጠናዎችን በመስጠት ድርጊቶቹ እንዲቀሩ እየተደረገ ነው። ሴቶች ከወንዶች እኩል ተጠቃሚ እንዲሆኑ ፖሊሲዎችና ስትራቴጂዎች ወጥተው ተግባራዊ ተደርጓል። በዚህም አበረታች ውጤት ተመዝግበዋል።
የክልሉ መንግስት የመልካም አስተዳደርና የኪራይ ሰብሳቢነት ችግሮችን ለመፍታት በሚያደርገው ጥረት ሴቶች በግንባር ቀደምትነት መታገል እንዳለባቸው ምክትል ርዕሰ መስተዳድሩ ገልጸዋል።
Rakkoolee bulchiinsa gaarii daran miidhamaa kan jiraniif
በመልካም አስተዳደር ችግሮች ይበልጥ ተጎጂ እየሆኑ ያሉ ሴቶች መንግስት ትኩረት አድርጎ እየሰራ ያለውን የመልካም አስተዳደር ችግሮችን ሴቶች በግንባር ቀደምትነት መታገል አለባቸው።
የኦሮሚያ ክልል ርዕሰ መስተዳደር አቶ ሙክታር ከድር እንደገለጹት፣ በተለያዩ ተቋማት ሴቶችን የሚገጥሙ የመልካም አስተዳደር ችግሮችን ለመፍታት የክልሉ መንግስት ትኩረት አድርጎ እየሰራ ይገኛል። በዚህ ጥረት ውስጥ የሴቶች ተሳትፎ ተጠናክሮ መቀጠል እንዳለበት ርዕሰ መስተዳደሩ አቶ ሙክታር ከድር ተናግረዋል።
Hirmaannaa fayyadamtummaa dubartootaa keessatti iyyuu miidhuu kan danda'u rakkoo bulchiinsa gaarii ta'uusaa hubachuudhaan
የሴቶችን ተጠቃሚነትና ተሳታፊነት ይበልጥ ሊጎዱ የሚችሉ የመልካም አስተዳደር ችግር መሆኑን በመረዳት የክልሉ መንግስት ከመቼውም ጊዜ በበለጠ ትኩረት ሰጥቶ እየሰራ ነው። በተለያዩ አካባቢዎች በተደረጉት የሴቶች የመልካም አስተዳደር ውይይቶችም ችግሩ በስፋት ጎልቶ የሚታይባቸው ተቋማቶችን መለየት ተችሏል። እነዚህ ላይም ትኩረት ተደርጎ ይሰራል።
የክልሉ ሴቶችና ህጻናት ቢሮ ኃላፊ ወይዘሮ ሂሩት ቢራሳ በበኩላቸው እስካሁን በዘርፉ በተሰሩ ተግባራት ሴቶችን በተለያዩ ዘርፎች ተጠቃሚ ማድረግ ቢቻልም አሁንም ብዙ መሰራት ያለባቸው ተግባራት መኖራቸውን ገልጸዋል። ተሳታፊዎችም አሉ ያሏቸውን ጥያቄዎች አንስተው በተለያዩ የክልሉ የስራ ኃላፊዎች ምላሽ ተሰጥቶበታል። ለ2 ቀናት በአዳማ አባገዳ አዳራሽ ሲካሄድ የቆየው የሴቶች የመልካም አስተዳደር የንቅናቄ ውይይት የተለያዩ ውሳኔዎችን በማስተላለፍ ተጠናቋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ፀሐይ ኃይሉ ነኝ፣ አዳማ።
ኢትዮጵያ በባቡር መሰረተ ልማት ግንባታ እያደረገችው ላለው ከፍተኛ እንቅስቃሴ በባቡር ማምረት ኢንዱስትሪ መደገፉ ዘርፈ ብዙ ጥቅም እንዳለው በተወካዮች ምክር ቤት የመንግስት